ጤና ይስጥልን።
ጤና ይስጥልኝ።
ሙሉ ስም ማን እንበል?
ቻይና በዳዳ።
ቻይና በዳዳ። ከየት ነው ቻይና?
ከሜክሲኮ፣ ከአዲስ አበባ።
ከአዲስ አበባ እዚሁ ሜክሲኮ ነው። የማንን ዘፈን ነው የተዘጋጀው?
ኬኔዲ።
ኬኔዲ መንገሻ ምን የሚለው?
ግን አንድ ነገር ብል ደስ ይለኛል። ማለት እንደ አስተያየት ብትሰጡበትም የማያስፈልገውንም ደግሞ ላልጠቀመው ማለት ነው። ማለት በፊት ንዋይ ደበበ ሲያወጣ ገልብጬ ዘፍኜው ነበርና እንደ talent ብታሰማት ስላሉኝ።
ደስ ይለናል። ቻይና ስምህ ነው?
ቻይና ስሜ ነው።
ስምህ ነው። ተቀይሮ አይደለም አይደል?
እ?
ተቀይሮ አይደለም።
ተቀይሮ አይደለም። ራሱ።
በምን ምክንያት ነው የወጣልህ?
ቻይና ማለት ነው።
እ? ቻይ ቻይና በሚለው ነው።
ና ማለት ነው። አዎ።
ስለዚህ ቻይና አይደለም።
ቻይና አልመስልም።
አይ አንተም አትመስልም። ቻይና ሳይሆን ቻይና ነው ስምህ።
አዎ፣ ቻይና። እና ንዋይ ደበበ የጥቅምት አበባ ሲዘፍን አንዳንድ ሰዎች ያው ቃላትን ለመናገር ገልብጠው ለምሳሌ አብርሽ ብሎ ርሽባ እንደማለት ማለት ነው። እና ዘፈኑን እኔ የጥቅምት አበባ የሚለውን ነው እና የጥቅምት አበባ የጥቅምት አበባ የጥቅምት አበባ ነሻሎን አወቅሻ ካሌን በሙሉ የሚለውን ስገለብጠው ትንቅጤ ባበአ ትንቅጤ ባበአ ትንቅጤ ባበአ ሽነሉ አሽቀው አንሌ ካሉሙበ።
የሚለውን በጣም የሚገርም ነገር ነው።
እና ሳላሰማ ተላልፍም ብዬ ነው።
እንዴ ሌላ ሁለተኛ የለህም?
አለ። አይ እንትን ካልኩበት ማለት ጥሩ ነው ማለት አንዳንድ ጊዜ የተሳሳተ አመለካከት ሊሆን ይችላል። ገባ?
አይ የተሳሳተ ምናምን አይደለም። ይሄ ለእንትን
አይደለም። ቀጥታው ቋንቋ እያለ ለምን እንደዚህ መገልበጡ አስፈለገ ምናምን የሚሉ ሰዎች ሊኖሩ ይችላሉ ብዬ ስለማስብ።
አይ እንደዚህ እንደሱ ድረስ በሰው ምናምን መካሄድ አይቻልም። ለመሰል እኔ እንደዚህ አይነት ነገር ድሮ ልጅ ሆኜም አሁን ዘፈኖችን በሌላ ነገር በሌላ ምናምን እየቀላቀልክ ለጨዋታ ማለት ነው እናደርጋለን። ይሄ ሰውን የሚያስቀይም ነገር ማንም ሰው ማድረግ የለበትም። ይሄ ምን ያስቀይማል? አሁን ነዋይ ራሱ ሲሰማው ደስ ነው የሚለው በእርግጠኝነት ማለት ነው። ምክንያቱም በዚህ መልኩ ሊሰማ አይችልም። ይሄ ደግሞ ታትሞ ወጥቶ ለሰው ያኛውን የሚያስደመስስ ነገር አይደለም። ይሄ እኮ በቃ የሆነ flavor አለ አይደል? የሆነ ነገር መስጠት ነው ለሆነ ነገር ለጨዋታ።
ሙሉ ዘፈኑን ይዝፈነው እስቲ።
ሙሉን ሰርተው ጨርሰው ከሆነ ይገርመኛል።
አይ እንትን ነው፣ በጣም ረጅም ጊዜ ከ20 ዓመት በፊት ምናምን ነው የሰራሁት።
እስቲ ትንሽ
አሁን እንትኑ ማለት እንትን እንደዛ እንትን የሚል ሰው ስለሌለ።
የምታስታውሰውን በል።
እ?
የምታስታውሰውን በል።
ማስታውሰውን ያልበል። ትምቅት የባባአ ትምቅት የባባአ ትምቅት የባባአ ሽነሎ አሽቀው አነለካሉምበ ይሆ ይሆቱ የዶተ ይሆ ይሆቱ የላጠሊ ይሆ ይሁ ላሙታ ከላአ ይሆ ይሆቱ በላሞ ይሆ ይሆት ጋን የብኮኮ ይሆ ይሆት ጋን የጅል ይሆ ይሆ ንችና ይኩብሰያ ይሆ ይሆ ረመክልጅን አንቺን እያሰብኩ ልክረመው እንጂ።
በጣም በጣም ሰው እንደዚህ
እና እናንተ ካበረታታችሁኝ ሌሎች ዘፈኖችን እሰራለሁ የሚል ነው። አይ ከተባለ ደግሞ foul ነው ከተባለ ከዚህ በኋላ አልቀጥልበትም ማለት ነው።
አይ፣ ምንም foul እኔ ልንገርህ፣ ምንም foul አይደለም። ይሄ እኮ በቃ የተለየ ቃና የሆነ ነገር አለው። እንደ ዘፋኝ ምናምን ብቻ አይደለማ። አሁን ሁላችንም እኮ አስቀን አዝናንተናል። ዛሬ እንደሱ ይገኛል እንዴ? አይደል? የሆነ ነገር አሁን ሰው በየቦታው አሁን የዛሬ ውድድር ላይ
ቢዘጋጅበት አሪፍ ነበር። በደንብ ቢዘጋጅበትና እንደውም ቢሆን ኖሮ የራስን ልዩ መለያ ነበር እንደውም ይሆን።
የአረጌ ዘፈን የአረጌን ዘፈን ገልብጠው አታውቅም?
የአረጌ normal ነው የሚጫወተው ማለት በልጅነቴ ስሰማ ነው ያደግኩት።
ምን ሞክረው አታውቅም? ገልብጠው?
ግን ያው ማለት እንትን range ኤ እንደዛ ስላልሆነ።
I think የአዝማሪ
አንዳንዱ መሰል አሁን ለምሳሌ የፈረንሳይ ለጋ ሲሆን አሁን ሲያና ተረኩም ካልክ አዎ ማለት ነው። አሁን ማንም ሰው ሊያስበች ሲያና ተረኩም ካልክ አዎ ማለት ነው። እና ስየ የሚለውን yes የሚለው ተገልብጦ ነው። ተረኩም ደግሞ ድርጊትን ነው የሚናገረው። የውሸት ከውስጥ የሚጨመር አለ ማምታቻ። እንደሱ ነው። ለምሳሌ ነው በተከታታይ ስትለው በጣም የሚገርም ነገር ነው የሚሰጠው ነገር።
ግን የሚገርማችሁ ቅዳሜ ዕለት ነው የተደወለልኝ። እኔ ዓርብ ዕለት ጉንፋን ይዞኝ ነበር። አሁንም ጉሮሬን ማለት በእናንተ ፊት ቅድም ማሳል ምናምን ሁሉ እያፈርኩ ነው ማለት በተደጋጋሚ ጉሮሬን እየከረከረኝ ነው። ግን ውድድር ስለሆነ ያው የቻልኩትን ያህል ሞክር።
ከዚህ በፊት ትንሽ ሰርተሃል ማለት ነው። ብዙ ጊዜ እንደዚህ የሰሩ ሰዎች ሰበባቸውን ይሄን በደንብ ያውቁ።
ነው አሁን እኔ ሳወራ ሁሉ ጆሮዬ ኩር ይላል። የሚገርመው እንትኑ
ጉንፋን ከያዘ አይገለበጥም ቃሉ እንዴ?
አዎ፣ የሚገለበጥ ቢሆን አሪፍ ነው።
እሺ።
አልከዳህም አልርቅህም፣ አልከዳህም አልርቅህም እንዳላልሽኝ ሁሉ ቃልሽ ተበተነ ተናደ በሙሉ። የሰራሽን ስራ የሰራሽን በደል የሰራሽን በደል ልፋቴን ድካሜን ስታፈሽው ገደል፣ ታዲያ ይሄ ጭካኔሽ ምን ያንሳል ከመግደል? ያጎረሰሽ እጄ ያንተ ራስሽ ክንዴ ያንተ ራስሽ ክንዴ፣ ዛሬም አልጠላሽኝ ንጹህ ነው መውደዴ፣ እንዳንቺ አይጨከንም ችሎ አይቆርጥም ወደ።
አሁን እንደ ድምፅ እንደ ውድድር ምናምን አስቸጋሪ ነው የሚሆነው ታውቃለህ። ግን የሚቀጥለው ዙር ላይ መተህ ራሱ በዛኛው ስሜት ቢሆን ደግሞ ራሱ በዚህም ደግሞ አጭር አጭር ነገር ከጎኑ እያቀረብክ የሚቀጥለው ዙር ላይ ባይ ደስ ይለኛል። ቢጫ በቀይ ነው ለጊዜው።